በሄሉና በዊና እናታቸው በመጥፋታቸው ስትጨነቁ፣ ስታለቅሱ፣ ስትጠበቡ ለነበራችሁ ሁሉ መልካም ዜና ይዤላችሁ መጥቻለሁ። እንኳን ደስ አላችሁ። ለዘመናት ሲጠብቋት ሲፈልጓት ለምን አላሳደገችንም ለምን ለምን የሚለው ጥያቄያቸው ዛሬ ተመልሶላቸዋልና እነሱም በደስታ ፍንድቅድቅ እያሉ ነው ማለት ነው። ቤተሰቦቻችን ደስ የሚል ዜና ነው። እንዲሁም ሄሉዬ ለምንድን ነው የከሳችሁ? ምንሆና ነው ከቀን ቀን እየቀነሰች ነው ብላችሁ ለጠየቃችሁ፣ ለምንድን ነው ሆድ የሚብሳት ላላችሁ ሁሉ ሙሉ መረጃውን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው subscribe እና like ማድረግ ብቻ ነው። በአንድ ቪዲዮ አያበቃም ታሪኩ። እንግዲህ ዊናም በራሱ ቻናል ያስተዋውቀናል ማዘርም ማለት ነው። እና ውዶችዬ subscribe አድርጎ ይቀጥላል። በሌላ ቪዲዮ እመጣለሁ ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ብዝት ትርፍ ይበልልኝ ማለት ነው። ዛሬ እንግዲህ ለቤት አዲስ ሆናችሁ subscribe እና like አድርጎ እናንተም ስጓጉለት መቼ ነው ማሚን የሚያገኘዋት፣ መቼ ነው እንደዚህ የሚደሰቱት እያላችሁ ስታለቅሱ ስታዝኑ ለነበራችሁ ሁሉ መልካም ዜና ይዤላችሁ መጥቻለሁ። እንኳን ደስ አላችሁ ማለት ነው። እና ማውዶችዬ እንግዲህ ከእናታቸው ልጀምር ወይስ ከሄሉ? ከእናታቸው ልጀምር መሰለኝ። ከእናታቸው ስጀምርላችሁ ሄሉ የቡታጅራ ልጅ አይደለችም። እንግዲህ ከሀገራቸው እኛ ምንም አይነት ችግር የለብንም። ግን ሄሉ ወደ ቡታጀራ መሄጃ ኬላ የምትባል ሌላ የተገነጠለች አገር አለ። እዛ ተወልዳ ያደገችና ቤተሰቦቿ ወደ ቡታጀራ ሲቀየሩ ቡታጀራ በሄደችበት ነው ሄሉ ማርክ ጋር የተገናኘችው ማለት ነው። እና ሄሉ እናቷም አባቷም አሉ። ይሄ አሁን ይዘውት የመጡት ሰውዬ ደግሞ ቡታጀራ ላይ የፊልም actor ነው። በጣም ተወዳጅ የሆነ ድራማ ሰሪ ነው ማለት ነው። ይህ አባታቸው የ fake አባት ነው ይዘውልን የመጡት። ዊናም ደግሞ ዊና ቡታጀራ ተወልዶ ያደገ ሲሆን እናትም አባትም አላቸው ማለት ነው። ነገር ግን ህዝብን እንደዚህ በዚህ ልክ ሲጫወቱበት የቆዩት እኛ በራሳቸው idea ቢመጡ እንወዳቸዋለን፣ እናከብራቸዋለን ማለት ነው። እና ሄሉ አሁን ሰዓት ላይ ለምንድን ነው ከዊና ከማርክ የተለያየችበት ካላችሁ ደግሞ ማርክ ጋር ሲጀመር ፍቅረኛሞች አይደሉም። ሲቀጥል ደግሞ በስራ የሆነ ጊዜ መጀመሪያ ጊዜ በለምለምን ሱቅ ውስጥ prank ስታደርጋቸው በጣም ተወዳጅ ሆና ነበረ። Comment ኡ ካያችሁት በሺ የሚቆጠር comment ነበር ያለው እና በቃ ለምን ከፍያት አብረን ብንሰራ ያዋጣናል በማለት አስቦ ይህን ሀሳብ አቀረበላት። እሷም ሀሳቧን እሺ ብላ ስራውን ጀመረች። ነገር ግን ከቀን ወደ ቀን በህዝብም ተወዳጅነትን እያገኘች የሚከፈላት ብር እንዲሁም ደግሞ ውሸት መዋሸቷ ራሷን ህሊናዋን እየወቀሳት ሲመጣ ግን መጨረሻ ላይ ባቆም ይሻላል ብላ ወስና ነው እንጂ ቤተሰቦቿም አሉ፣ ማርክም ፍቅረኛው አይደለም ምንም ነገር። ነገር ግን ሄሉ ከዛ በኋላ ይህንን ከማርክ ጋር ካቆመች በኋላ ምን ተፈጠረ? ወደ ቤተ ክርስቲያን ሄዳ ራሷን አረጋግታ በቃ ላሰራችው ኃጢአት ህዝብን በውሸት የበደለችውን ሁሉ ለተወሰነ ቀናት ጸበል ውስጥ ቆይታ ገዳም ገብታ እንደወጣች ነው እኔ መረጃው ሙሉ የሰማሁት ማለት ነው። እና ወደ ራሷ ቤተሰቧን እናቷን እናቴ እያለሽ የለሽም ብያለው ከጎኔ ሁነሽ ይቅርታ ብላ እናቷን አባቷን ሁሉንም family ዎቿን ይቅርታ ጠይቃለች። ነገር ግን ከቀን ወደ ቀን እየከሳ እየመጣው ደግሞ ያው ታውቃላችሁ፣ ፍቅርም ከአሁን በፊት ብላለች የሰፈር ሰው ይሄ እንደዚህ በሚዲያ ብዙ ነገር ተብሏ ብላ ነበር ፍቅርም እና አሁንም ሄሉ ጋር የገጠማት ነገር ይህ ነገር ነው። ወደ ውጭ በወጣች ቁጥር አንቺ ውሸታም፣ ለምን እንደዚህ አልሽ? ለምን ሀገራችንን ታሰድባላችሁ? ለምን የውሸት ስራ ትሰራላችሁ? እንደዚህ አይነት የመሳሰሉ ነገሮች ስለሚደርስባት እንጂ ሌላ ነገር ምንም ያጣችው ነገር ኑሯት አይደለም ማለት ነው። እኔ ግን ትልቅ ግርም ያለኝ ነገር ቢኖር ዊናም እናት ቤተሰብ እናት አባት እያለው ሄሉም እናትና አባት እያላቸው እንደዚህ አይነት ስራ ውስጥ እንዴት ይገባሉ? ምንም በእርግጥ ለብር ሲባል ይቻላል ማለት ተዋናዮች እኮ እያሳዩን ነው። ነገር ግን ሲተውኑ እናትና አባት ትክክለኛ እናትና አባት አለን፣ ይሄ ለዚህ ለድራማ ነው ብለው ቢነግሩን ደስ ይለን ነበረ። ለማንኛውም ግን ማለት ነው ገና ይቀጥላል። ገና አልጨረስኩም። ክፍል 1 በዚህ ይጠናቀቅልኝና ክፍል 2 ደግሞ እነ ማርክ ጋር ቡታጀራዎች የሚሰሩትን ትንንሽ ድራማዎች የምነግራችሁ ይሆናል ማለት ነው ውዶችዬ። Subscribe እና like አድርጉ። መናገር እውነቱን ማወቅ መስማት የምትፈልጉ ደግሞ ከዚህ የበለጠ ማስረጃ የምትፈልጉ በውስጥ በኩል ኑ፣ አብሽሩ። መረጃ ዘጭ ነው እኔ ጋ ማለት ነው። እኛ መናገር ስለሚደብረኝ እንጂ እውነቴን የምነግራችሁ መረጃ በጣም በጣም ብዙ ነገር ነው ያለው ማለት ነው። ግን ብንናገርም አንደኛ እነሱ ተወዳጅ ስለሆኑ የሚሰማ የለም። ሁለተኛ ነገር ደግሞ እኔ አሁን ይሄን የተናገርኩት እናንተ እናታቸው የት ሄዳ ነው ሄሉን ባያችሁ ቁጥር እናት የላት እያላችሁ ሲከፋት ስታለቅሱ የማያችሁ ሰዎች ስላላችሁ ለእናንተ መልስ እንዲሆን ብዬ ነው እንጂ የቡታጅራ ታሪክ በመጽሐፍ ተገልጾ አያውቅም። ነገ ደግሞ ስጦታ የሚባለው።